ማንጣት ይችላል ማለት ነው። እና በጣም ደስ ይላል። እንግዲህ ያው ይቀጥላል ማለት ነው። አሁንም ይቀጥላል ይሄ እንትን የሚለው ነገር፣ እውነቴን ነው የምላችሁ የእነሱ ነገር ይቀጥላል። ሚዲያውን በቃ ስለነሱ ካልሆነ ማንም ስለማይከታተል ስለነሱ ነው እኛም የምንሰራው። ስለዚህ ሩታ እንደው ድንግጥ አልሽ፣ ምን ነው ደነገጥሽ? ኤፍሬም ፍቅረኛ ሊይዝ ነው ምናምን ሲል የያዝ በልጅነቱ ነው ይባላል። እና ኤፍሬም ደግሞ ሊይዝ ሳይሆን ጋሽዬ ማለት ነው ከቤት ድራሽ አባቱን ነው የሚያጠቡት። ድራሽ አባቱን የአብርሽ እንደውም አንጀታቸው ቁስል ብሏል። ጭራሽ ደግሞ ሲጨመርባቸው ደም ግፊታቸው over ሆኖ በቃ ስለዚህ ቤቱን ነው እንትን የሚሉት፣ የቤቱን እቃ ሁላ ይጨርሱታል። ስለዚህ እኔ አብርሽ እንደኔ ኤፍዬ አንተ ቀስ ብለህ ደግ፣ ቀስ ብለህ ደግ ደግ ደግ፣ ይሄኛው እስኪ የዚህኛው እውነቱን እንወቅና ከዛ አንተን ደግሞ እናበረታታለን፣ አንተን ደግሞ share እናደርጋለን። ጭራሽ ምን አለ ቲክቶከሮቹ ወዳጆችስ ምናምን ስትለው አንዷ ከዛ ምን አለ፣ አይ እነሱማ እንዳሉ ሆነው አለ። በቃ ማለት በጣም ብዙ ነው ወዳጄ ለማለት ነው። ወዳጅህን ያብዛልህ ብለናል። ግን ቀስ በሉ እያረጋጋችሁት እንዴ። ደግሞ ይሄ በፍቅር ተያዝኩኝ ብሎ ሌላ ቻናል ከፍቶ ሊያብድብን ነው። ዳረኛ መቼ የምናለቅስበት ጠፋን ብላችሁ ነው። እና እኔ ደስ ይላል። ብቻ በርቱ፣ ቀጥሉበት፣ ጠንክሩ። እኛ መቼም እናንተን ለማበረታታት አንደኛ ነን። ያው መቼም ከመስረቅ እንትን ከማለት ይሄ ይሻላል፣ የእናንተ ይሻላል። አፈቀርኩኝ፣ ሞኩኝ፣ አበርኩኝ ከመገዳደል ምናምን የእናንተ ይሻላል። እውነት እንደዚህ አፈቀርኩኝ እያላችሁ በየሚዲያው ላይ ሰው ማንጫጫታችሁ ደስ ብሎኛል ማለት በርቱ፣ ጠንክሩ። ኧረ እዚህ ጋር ደግሞ አይስክሬም ምናምን፣ ኧረ ሙቤማ ደረቱን ነፋ አድርጓል፣ አምሮበታል። በርቱ ብለናል። በሌላ ፕሮግራም እስከምንገናኝ የዛሬው ውላችን ይዝማል። Bye bye።